ሰላም ጤና ይስጥልኝ ውድና የተከበራችሁ የሰናይ ሚዲያ ቤተሰቦች፣ ባላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ለዛሬ ለዕለተ ማክሰኞ ይመጥናሉ ያልኳቸውን ዜናዎች ይዤላችሁ ቀርቤያለሁ። ወደ ዜናዎቹ ከማለፌ በፊት ግን ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግና ሀገራዊና ዓለም አቀፋዊ ዜናዎች እንዲደርሳችሁ የደውል ምልክቷን በመጫን ቤተሰብ መሆን አትርሱ። ለዛሬ ካዘጋጀንላችሁ ዜናዎች መካከል የጥቂቶቹን አርዕስት በመናገር እንጀምራለን። ህወሓት ከፌዴራል መንግስት ጋር ለሚያደርገው ድርድር ተደራዳሪዎችን መሰየሙን አስታወቀ። በኢትዮጵያና ሱዳን ድንበር መካከል የትኛውም ታጣቂ ኃይል እንዳይንቀሳቀስ መወሰኗን አሳወቀች። በሰሜን ሸዋ ዞን አራት የፖለቲካ አመራሮች ላይ እርምጃ ተወስዷል። እነኚህንና ሌሎች ተጨማሪ መረጃዎችን የማስቃኛችሁ ይሆናል። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። ወደ መጀመሪያው መረጃ ስናልፍ ህወሓት ከፌዴራል መንግስት ጋር ለሚያደርገው ድርድር ተደራዳሪዎችን መሰየሙን አሳወቀ። በሰሜኑ የኢትዮጵያ ክፍል የተከሰተውን የእርስ በእርስ ጦርነት በሰላም ለመፍታት ለሚደረገው ድርድር የሰላም ቡድን መቋቋሙን የህወሓት ቃል አቀባይ ጌታቸው ረዳ ተናገሩ። የፌዴራል መንግስት ለዚህ ይደረጋል ለተባለው ድርድር ተደራዳሪ ኮሚቴ በማቋቋም ስራ መጀመሩን መግለጹ ይታወሳል። ይህንንም ተከትሎ የህወሓት ቃል አቀባይ ጌታቸው ረዳ ለድርድር የሚሆን ልዑክ ወደ ናይሮቢ ለመላክ ዝግጁ እንሆናለን ሲሉ መናገራቸውን አጃንስ ፍራንስ ፕሬስ የዜና ወኪል ዘግቧል። ቃል አቀባዩ ተደራዳሪ ቡድኑ ውስጥ እነማን እንደተካተቱና ቁጥራቸውን በተመለከተ ያሉት ነገር ባይኖርም በከፍተኛ ስልጣን ደረጃ የሚገኙ አባላት ያሉት ኮሚቴ መቋቋሙን ግን ተናግረዋል። ከዚህ ቀደም የኢትዮጵያ መንግስት ከህወሓት ጋር የሚደረግ ምንም አይነት ድርድር ሊመራ የሚችለው በአፍሪካ ህብረት ብቻ መሆኑን አቋሙን ያሳወቀ ቢሆንም ይህንንም ተከትሎ የህወሓት አመራሮች በህብረቱ ላይ ያላቸውን ቅሬታ በማንሳት ድርድሩ በህብረቱ ጥላ ስር ብቻ እንዲሆን እንደማይፈልጉ ገልጸዋል። ሁሉንም የድርድር ሂደቶች ለአፍሪካ ህብረት መስጠቱ ለኛ በጣም ኃላፊነት የጎደለው ተግባር ነው ያሉት ጌታቸው ረዳ ማንኛውም ድርድር በሰላም ጥረት ውስጥ ንቁ ሚና የተጫወቱትን ፕሬዝዳንት ኡሁሩ ኬንያታን ማካተት አለበት ሲሉ አሳስበዋል። ቃል አቀባዩን በተጨማሪ በአማራ ክልል ዘንድ የይገባኛል ጥያቄ ያለበትና በአሁኑ ወቅት በአማራ ልዩ ኃይሎች ቁጥጥር ስር ያለው ምዕራብ ትግራይ ለድርድር የሚቀርብ አይደለም በማለት መናገራቸውን ኤኤፍፒ በዘገባው አስነብቧል። ከህወሓት ከምዕራብ ትግራይ በተጨማሪ የመሰረተ ልማት ጥያቄ ለድርድር አይቀርብም በሚል በተደጋጋሚ መናገሩ የሚታወስ ሲሆን ከኢትዮጵያ መንግስት በኩል ግን እስካሁን የተቀመጠ ምንም አይነት ሁኔታ የለም። የፌዴራል መንግስት ከህወሓት አመራሮች ጋር የሚደረገው ውይይት መቼ እንደሚጀመርም ሆነ የት እንደሚደረግ ከሁለቱም ተደራዳሪዎች በኩል እስካሁን የተገለጸ መረጃ ባይኖርም ከህወሓት በኩል ግን የኬንያ መዲና በሆነችው ናይሮቢ ትሁን የሚል ሀሳብ ቀርቧል። አራት የፖለቲካ አመራሮችና አንድ የፖሊስ አመራር ላይ እርምጃ ተወስዷል ሲሉ አቶ ጀማል ሐሰን ገለጹ። ከጥቂት ቀናት በፊት በሰሜን ሸዋ ዞንና በኦሮሚያ ብሔረሰብ አስተዳደር አዋሳኝ ቦታዎች ተከስቶ የነበረው ግጭት ማብረድ የተቻለ ሲሆን ችግሩን መከላከል አልቻሉም በተባሉ ላይ እርምጃ እየተወሰደ ነው። የኦሮሚያ ብሔረሰብ አስተዳዳሪ የህዝብ ሰላም ደህንነት አላረጋገጡም ባላቸው አመራሮች ላይ ፖለቲካዊና አስተዳደራዊ እርምጃ መውሰዱን አሳውቋል። የብሔረሰብ አስተዳዳሪ ኮሚሽን መምሪያ ኃላፊ የሆኑት አቶ ጀማል ሐሰን ለቪኦኤ በሰጡት ቃል መሰረት አምስት አመራሮች ላይ እርምጃ ተወስዷል። አራቱ የፖለቲካ አመራር ሲሆኑ አንድ የፖሊስ አመራር ደግሞ በህግ ተጠያቂ እንዲሆን በቁጥጥር ስር አውለነዋል ሲሉ ገልጸዋል። ፖሊሶች አስፈላጊውን እርምጃ ወስደው ጉዳዩን ማብረድ ይችሉ ነበር። ከስምሪትና ተያያዥ ጉዳዮች ጋር ተገምግመው በቁጥጥር ስር የመዋል ስራው ተሰርቷል ሲሉ ገልጸዋል። እየተወሰደ ያለው እርምጃ እስከ ታች ቀበሌ ድረስ እንደሚወርድም ጨምረው ገልጸዋል። የጅሌ ጥሙጋ ወረዳ ዋና አስተዳዳሪና ምክትላቸው እንዲሁም ሁለት የወረዳው የድርጅት አመራሮች የፖለቲካ እርምጃ እንደተወሰደባቸው ገልጸው ከስልጣናቸው እንዲነሱ ተደርጓል ብለዋል። ሱዳን በኢትዮጵያና ሱዳን ድንበር መካከል የትኛውም ታጣቂ ኃይል እንዳይንቀሳቀስ መወሰኗን አሳወቀች። በጄኔራል አብዱል ፈታህ አልቡርሃን የሚመራው የሱዳን የጸጥታና የመከላከል ምክር ቤት ባሳለፈው ውሳኔ ተከትሎ በመተማ በኩል ከኢትዮጵያ ጋር የሚያገናኛትን መንገድ እንዲከፈት ተወስኗል። በሁለቱ ሀገራት መካከል ጥብቅ ቅንጅት በማድረግ የዓለም አቀፍ የድንበር ቁጥጥር እንዲጠናከርና የትኛውም የታጠቁ ኃይሎች በሁለቱ ሀገራት መካከል እንዳይንቀሳቀሱ ምክር ቤቱ ወስኗል። ውሳኔው የሁለቱ ሀገራት አመራሮች በድንበር አካባቢ ለተቀሰቀሰው ውጥረት አፋጣኝና ዘላቂ መፍትሄ ለማበጀት የጀመሩት ውይይት መነሻ በማድረግ እንዲሁም የታጠቁ ኃይሎች ወደ ሱዳን ግዛት ሰርገው እንዳይገቡ ለመከላከል ከኢትዮጵያ በኩል ለታየው መልካም ፍቃድ የተላለፈ ምላሽ መሆኑን ምክር ቤቱ ባወጣው መግለጫ አስታውቋል። ለዕለተ ማክሰኞ የተሰናዱት መረጃዎች እነኚህን ይመስላሉ። በሌላ ቪዲዮና በሌላ መረጃ እስክንገናኝ ቸር ያቆየን። Subscribe ማድረግ አይረሳ።